ባለፈው ወር ከኢትዮጵያ የእግር ኳስ ብሔራዊ ቡድን ጠንካራ performance ና በተራ ማጭበርበር ወንጀል ጋማ ከተደረገው የኢትዮጵያ Football Federation ዜና ይልቅ ሰውን በይበልጥ ያነጋገረው የዚች የ Big Brother ቤቲ ጉዳይ ነው። እናም ስለዚህ ድራማ ምን ታስባላችሁ የሚሉ በርካታ ጥያቄዎች ደርሰውናል። ስለዚህ ጉዳይ ሳንል ማለፍ የምንፈልገው ቺ ወራዳ ዴ አገራችንን የአፍሪካ ዋንጫ ላይ 4-0 ከገለቡት አገር ተወላጅ ጋር እዛው ደቡብ አፍሪካ ትገለባለች።
ቤቲን የገለባት የቡርኪና ፋሶ ሳይሆን የሴራሊዮን ልጅ ነው። የምትናገረውን እወቅ፣ ዝም ብለህ አትቀባጥር።
ባካ አንድ ናቸው። ሴራሊዮን፣ ቡርኪና ፋሶ፣ ጋና፣ ቅብርጥሴ ሁሉ። ከምር ከምር ግን ይሄን አርዕስት በተመለከተ መዓት ነገር ተብሏል። ልጅቷን ብቻ አይደለም፣ ጭራሽ እናቷን ከነጎረቤታቸው ጭምር ነው ሰውና free media ተብዮች የሟገተዋቸው።
ቤቲ ይሄንን ነገር አታደርግ። ቤቲ በጣም ጠንካራ ልጅ ናት።
ይሄ ሁሉ outrage Big Brother የውጭ ሀገር ፕሮግራም ስለሆነ ይሁን? በነገራችን ላይ የዚህ TV show formula ልክ ከጆርጅ ኦርዌል 1984 መጽሐፍ እንደተዋሰው ስሙ The Big Brother ሰዎች የሚያደርጉትን ሁሉ መቅዳት ነው። ከዛም አወዛጋቢና juicy juicy part ኡን ለስራ ፈት ቲቪ ተመልካቾች ማቅረብ። እንግዲህ ከሰው ልጅ ተፈጥሮች አንዱ መዳራት ላይቀርበት ነው። ግን እኔን ያስገረመኝ ሰው እንዴት እዚች ልጅ ላይ እንደወረዱባት ነው። በተለይ አንዳንድ chauvinistic ወንዶች በቃ ጭራሽ ድፍን ኢትዮጵያን እንዳዋረደችና እንዳስደፈረች አድርገው ነው ያወሩት። Last time I checked, Big Brother ትርኪ ምርኪ የቴሌቪዥን show እንጂ የ Olympics game አይደለም። ማለቴ የዚህ show ማጠናቀቂያ በባንዲራና በሀገሮች ብሔራዊ መዝሙሮች ሳይሆን በሳሙና ማስታወቂያ ነው የሚዘጋው።
For soap that gently cleanses and moisturizes. For soap that leaves you feeling and smelling fresh. Live the good life with Bonvi Bathing Soap. Bonvi, good life.
ለእኔ ይህ ሁሉ መንጫጫት fake patriotism ወይም የውሸት አገር ወዳድነት ይመስለኛል። እንደው ከእውነት ለአገራቸው ሴቶች ክብር ያን ያህል ቢቆረቆሩ ኖሮ ስንት እህቶቻችን አገራቸው ውስጥ መተዳደሪያ አጥተው በየአረብ አገሩ ለሽርሙጥና ሲጋፈጡ ዝም ባላለው ነበር። ለነገሩማ ሩቅም መሄድ አያስፈልግም። እዛው ሀገራችን በየመሃል ከተማው በሺ የሚቆጠሩ ሴቶች በየአውራ መንገዱ ዳር ስጋቸውን ለዝሙት እየቸበቸቡ አይደለም እንዴ? ሰንጋተራ የከብት ስጋ ብቻ አይምሰል የሚቸበቸበው። ማን ያውቃል? ይሄኔ እኮ አንዳንዶቹ የዛ የሰንጋተራ ገበያ ደንበኞች ሆኖ ነው እዚህ የሚንጫጩት።
ይቺ ሸርሙጣ አገራችንን አዋረደች።
ለማንኛውም አንዲት ሞልቃቃ ቀበጥ በራሷ ፈቃድ ላደረገችው ድርጊት ሰው ባይቃጠልበት ይመረጣል። Distraction አናርጋት። Oh ቤቲ።
You're such a distraction.